وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
ወሰላቱ ወሰላሙ ዐላ ረሱሊላህ። ዛሬ ደግሞ ያው አልኢርሻድ ከሚለው ነው። ያው ስንተኛው ባብ ነው የምናነሳው? الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد ከሚለው إرادة الإنسان بعمله الدنيا የሚለውን ርዕስ ይዘን ነው የምንሄደው። አሁን ያሳረፍነው ያው ቃለ ቀታደት ከሚለው ላይ ነው የምናነሳው። እየተናገርኩ መሰለኝ። إرادة الإنسان بعمله الدنيا ነው ሁለተኛ ቁጥር። ያው ርዕሱ الشرك في النيات والمقاصد ይባላል። الرأس الشرك في النيات والمقاصد። አሁን አንደኛውን ቁጥር አይተናል። አንደኛው ቁጥር الرياء ነበረ። ሁለተኛው ቁጥር ደግሞ إرادة الإنسان بعمله الدنيا የተወሰነ አይተንለታል። ዑለማዎቹ ያሉትን ደግሞ አሁን እናያለን። قال قتادة رحمه الله تعالى يقول تعالى من كان الدنيا همه ዱንያ ሐሳቡ የሆነ طيب ወጢልበቱሁ ወይንም ወጠልበቱሁ ወይንም ደግሞ ፍላጎቱ ዱንያ የሆነ ወንየቱሁ ቀስዱ ሐሳቡ ንያው አስቦ የሚንቀሳቀስበት ዱንያ የሆነ መንካነ ዱንያ ሀሙሁ ዱንያ ሐሳቡ የሆነ እንዲሁ ዓላማው ሁሉ የሚሰራው የሚንቀሳቀሰው ሀሙ ዱንያ ብሎ ማለት ደሙ የሚላወሰው እንዲሁ ማንም ነገር ሐረካው ሰከናው ሁሉ ሐሳቡ ዱንያ ነው ማለት ነው። ዱንያን ማግኘት ብቻ ነው። ዱንያ ተገኝቶ እንኳን ወደፊት የሆነ ዓላማ የለውም። ጓደኛ መብለጥ፣ ሀብታም መባል ይሄ ነው ሀሙ ማለት ነው። እሺ ከዚህ ለጥቆ ደግሞ ፍላጎቱ ዱንያ ብቻ የሆነ ወንየቱሁ ንያው ደግሞ ቀስዱ ዱንያ የሆነ ጃዛሁ ላሁ ቢሐሰናቲህ ፊ ዱንያ አላህ በሚሰራው ስራ በመልካም ስራው ሁሉ በዱንያ ነው የሚመነደው። ثم يفدي إلى الآخرة ተዛ ወደ አኺራ ይሄዳል። ወለይሰ ለሁ ሐሰነቱን ዩዕጣ ቢሃ ጀዛአን ምንም መልካም ስራ የሌለው ሆኖ ለዛ ለስራው ሁሉ ምንዳ የሚሰጠው የለ ሆኖ በዱንያ መልካም ስራ ሰርቶ ነበር፣ ግን ዓላማውና ሐሳቡ ይሄ ስለሆነ በአኺራ ምንም የሚሰጠው ነገር የለውም ማለት ነው። ባዶውን ሆኗል ማለት። ወዩሳቡ ዐለይሃ ወአመል ሙእሚኑ ነው። አሁን ሁለት ደረጃ ነው። አንዱ ሐሳቡ ዓላማው ሁሉ ምንድን ነው? ዱንያ ነው። ከዛ ላይ ዱንያ በዱንያ መልካም ይሰራል። ደግሞ መልካም ስራ እኮ አለው፣ ግን ዓላማው ምንድን ነው? ሶደቃ ይሶድቃል፣ ልጆቹ እንዳይታመሙበት ምን እንዳይሉበት። ሶደቃ ይሶድቃል፣ ንግዱ እንዳይከስርበት። ዘካ ያወጣል። ዘካ ሲያወጣ ንግድህ በረካ ይሆንልሃል ተብሏል። ከአላህ አጅር አገኛለሁ ብሎ አይደለም፣ ገንዘቤ እንዲራባልኝ ብቻ ነው። ዓላማው ዱንያ ነው። ከብቶች እንዲጠበቁልኝ ነው። እንዲያለው በአካባቢው እንዲያለው እንደ ስራው ሁኔታ ማለት ነው። ይሄ ሰውዬ መልካም ሲሰራ ምንድነው ያው ያሰበው ይደረግለታል። ኢንሻአ መውላና ነው። ጌታችን ሽቶ ተሆነ ዱንያው ይጠበቃል፣ ልጆቹ ይጠበቁለታል። ታንዲ ሁለት ሶስት ይወልዳል፣ በወንድ ልጅ ይታጀባል፣ ይሟላለታል። ለምን ዓላማው ይሄ ነው።
መልካም የሚሰራውም ለዚህ ነውና ለአኺራ ግን የሚሰጠው ደመወዝ የለውም፣ ባዶ ነው። የሰራው ለዚህ ነው። ንያው ይሄ ነው፣ አላማው ይሄ ነው። አረ ለመስጊዱ ጥጭ ተብሏል። አረ ላውጣ፣ ለመስጊድ ታወጣሁኝ እኮ ከብቶቼ ደህና ይሆናሉ፣ ንግዴ ይጠበቃል። ለአኺራ ማለት የለም። ሱብሃንአላህ። ግን እዚህ ላይ የማትረሱት ነገር ለአኺራዬ ብሎ ቢያወጣው ሰውየው ዱንያውም አኺራው የሚጠበቅለት ነበር። አያችሁት? ግን እሱ ለአኺራ በቃ ምን ያደርግልኛል የዱቤ ነው ማናይቶት መጣ የሚል ሰው አጋጥሟችሁ አታውቁም? ማናይቶት መጣ ለዛሬ ለታዊ ነው የምፈልገው ለልጆች መስጊድ ያውጣ እሺ አወጣለሁ። እንግዲህ አስተናግድ ኧረ እሺ አስተናግዳለሁ። ለምን እንግዲህ ያስተናገደ ሰው ንብረቱ ይጠበቅለታል ተብሎ አላማው ይሄ ነው። ይሄ ሰውዬ ለአኺራ የሚያገኘው ነገር የለም፣ አላጠረቀምም። ይሄ አማለን ሷሊሃ ምንድነው? ኸይር ስራ ባንክ ቤት እንደማስገባት። አሁን ሀብታም ባንክ ቤት እንግዲህ የሳምንት ሂሳብ አስቦ ባንክ ቤት የሚሄድ ያለ ለማስቀመጥ ብሩን ማለት ነው። የቀን ሂሳብ በቀን በቀን ገንዘቡ የሚላወሰው በባንክ ቤት የሚሆን ሰው አለ። ለምን? ሀብታም ስለሆነ። አዎ ደግሞ መለስተኛው በወር። አሁን ይሄ መልካም ስራ የሚባለው ከአላህ ባንክ ቤት ማስገባት። የአላህ ባንክ ቤት ደግሞ ሪባ ነው፣ ይራባል። አንተ አንዲት ሀባ ተምር ሰጥተህ አላህ ምንድነው ከልጀበል ያደርጋታል። እንደ ጎራ ሀባ ተምር እኮ ናት፣ እንደ ጎራ አድርጎ ያራባታል። ስለዚህም ባንክ ቤት ሪባ ሐራም ነው፣ ያላህ ስራ ነው። ይሄ መልካም ስራን ገንዘብን ሶዲቃን የሚያራባ አላህ እንጂ በኒ አደም ሊያራባ አይችልም። ሰርተህ አትርፍ እንጂ ባንክ ቤት ብርህን አስገብተህ ትርፍ እንዳትወስድ እና ያ ነው። ግን እሱ ያንን አልነያም። አገኛለሁ በአኺራ ይሄን አገኛለሁ የሚል ነያ አላማ የለውም። ለዱንያው ነው፣ የዱንያውን ያገኛል። ወአመ ልሙእሚኑ ሙእሚንማ አሉ ፈዩጃዛ ቢሐሰናቲሂ ፊ ዱንያ በዱንያ በመልካም ስራው ይመነዳል። መልካም ሰራ ሁሉ ነገር መልካም ሲሰራ ጥብቅ ይሆናል ማለት ነው። ወዩሳቡ ዐለይሃ ፊል አኺረቲ በአኺራ ደግሞ ይመነዳባታል። በአኺራም በዱንያም ያገኛል ሙእሚን። ያኛው እሳ ሸከኛው ስለ አኺራ ጭንቀት የሌለው ሰውዬ ወደ ዱንያው ይጠራቀምለታል። ካፊር ቢሶዲቅ ገንዘቡ ይጠበቃል፣ ልጆቹ ይጠበቁለታል፣ ለዱንያ ያገለግለዋል። ለአኺራው ግን ላ የለም፣ ለአኺራው የለውም። ለምን? አላመነም፣ ለአላህ ብሎ አልሰራም። ሰውየው ተጠቃሚ ሊሆን ዘንዲያ መጀመሪያ ማመን አለበት። ለጥቆ ስራው ለአላህ መሆን አለበት። ሶስተኛው ደግሞ ሱናውን የተከተለ በሱናው ተከትሎ ሊሆን ሊመነዳ ዘንዲያ በአኺራ ሊያገኝ
ዩጃዝና ዩሳቡ አለው እንዴ في الدنيا فيجازى في الآخرة ويثاب።
ይሄ ያካሃድ ያገላለጥ እንትን ነው እንጂ ሁሉም አዎ፣ ግን መቼም የዱንያ ሰዋብ የሚባል ነገር ብዙ ጊዜ ተነባብሮ የሚገኝ ነው።
ሁሉም ያው ነው።
የአኺራ ነው። ሙጃዛት ብሎ ማለት ያው በሰራው ስራ አምሳያ የሚያገኘው ነው። ዱንያ ላይ መቼም ብዙም እንትን ነገር የለም። የሙስሊሞች ስራ በዱንያም እንዲያ ቢያገኙበትም ትልቁ የሚቀመጥላቸው መቼ ነው? ለአኺራ ነው። ስለዚህ ነው አሁን ወዩሳቡ ብሎ እንትን ያለው ማለት ነው። طيب قال الشيخ محمد بن عبد الوهاب رحمه الله ذكر عن السلفيان في معنى الآية أنواع مما يفعله الناس اليوم ولا يعرفون معناه። ከሰለፎች ብዙ ነገሮች ተወስተዋል። ስለዚህ አያት عجلنا له فيها ما نشاء لمن نريد ስላለው አያት ማለት ነው። ሁለተኛው ደግሞ من كان يريد الحياة الدنيا وزينتها ላለው። ስለዛ ነው አሁን ያኛውም ሰው የቃለ ቀታዴቱ የቁሉ ብለው የቁሉ ተዓላ ብለው የፈሰሩት ያንን አያ ሲፈስሩ ነው። ይሄ ወደፊት ያለ የእሳቸው አነጋገር ነው። የቁሉ ተዓላ ማለት ይሄ ማዕናውን ሲገልጡ ነው እንደዛ የገለጡት ማለት ነው። قال الشيخ محمد بن عبد الوهاب رحمه الله ذكر عن السلف في معنى الآيات أنواع።
ብዙ ሚማ የፍዓሉሁ الناس اليوم ወላ ያዕሪፉነ ማዕናሃ ማዕናዋን ሳያውቁ ብዙ ሰዎች ተሚሰሩት ምን ምን ተወሳ ሲባል አንደኛው ሚን ዛሊከ አልዓመሉ ሷሊሑ መልካም ስራ ነው። አለዚ የፍዓሉሁ ከሲሩ ሚነ ናስ ብዙ ሰዎች የሚሰሩት የሆነ እብቲጋአ ወጅሂላህ የአላህን ወጅህ ነይተው ፈልገው ሚን ሶደቀቲን ሶደቃ ይሰጣሉ፣ ወሶላቲን ይሰግዳሉ፣ ወሲለቲን ዝምድና ጋራ ደግሞ ይቃረባሉ፣ ወኢሕሳኒን ኢለናስ እንዲሁ በአጠቃላይ ወደ ሰዎች ሁሉም መልካም ይሰራሉ ማለት ነው። ዛሊከ ከዚህ አልዓመሉ ሷሊሑ መልካም ስራ ነው። አለዚ የፍዓሉሁ ከሲሩ ሚነ ናሲ ከሰዎች ብዙዎቹ የሚሰሩት እብቲጋአ ወጅሂላህ የአላህን ወጅህ የፈለጉ ነው። ሚን ሶደቀቲን ተሶደቃ፣ ወሶላቲን ከስግደት፣ ወሲለቲን ዝምድና ጋራ ተመቃረብ፣ ወኢሕሳኒን ኢለናስ በአጠቃላይ ለሰዎች መልካም መስራት፣ ወተርኪ ዙልሚን ግፍን ደግሞ በመተው፣ ወነሑ ዛሊከ ሚማ የፍዓሉሁ ልኢንሳኑ ሰዎች ከሚሰሩት አው የትሩኩሁ ኻሊሶን ሊላህ ግን ሲሰሩት ለአላህ ብቻ አድርገው ነው። ላ ዩሪዱ ሰዋበሁ ፊል አኺረቲ በአኺራ ግን ሰዋቡን አይፈልጉም። ተመልከቱ ያለውን ሁኔታ ስራቸው ለአላህ ነው። አሰራራቸው ስራቸው ስታዩት ለአላህ ነው። ሶላት ይሰግዳሉ፣ ዝምድና ጋር ይቃረባሉ፣ መልካም ስራ ይሰራሉ፣ ዙልም አይዞልሙም። እንደገና ደግሞ ሽርክም ነገር የላቸውም። ሰው እንዲመሰገን ሰው እንዲያመሰግነኝ የለ ምን የለ ለአላህ ብቻ ነው ብለው ላኪነሁ ውርደቱ ምንድነው? ነገር ግን ላ ዩሪዱ ሰዋበሁ ፊል አኺረቲ በአኺራ ምንዳውን አይፈልጉም። ኢነማ ዩሪዱ አን ዩጃዚየሁ ላሁ ቢሕፍዚ ማሊሂ ገንዘቡን በመጠበቅ ምንዳውን አላህ እንዲሰጠው፣ ወተንሚየቲሂ መጠበቅ ብሎ ማለት ሀላክ እንዳይጠፋበት ነው። ወተንሚየቲሂ ማለት ደግሞ እንዲያራባለት፣ አው ሕፍዚ አህሊሂ ወይንም ቤተሰቦቹ ጥብቅ እንዲሆኑ፣ ወዕያሊሂ ያው ነው ሚስቱ ልጁ እንዳይታመሙበት፣ አው ኢዲያመት ኒዕመቲ አለይህም ወይንም ጸጋው እሱ ዘንድ እንዲዘወትርለት እንዳይጠፋ። ያለሁበት ኒዕማ በጣም ጥሩ ነው፣ ተመችቶኛል፣ ሶላት ልስገድ፣ ገንዘብ ላውጣ፣ ሁሉ ነገር ልስራ ይላል ለአላህ ብሎ። ግን የሚፈልገው ከአላህ ጀነትን አይደለም። ወላ ሀመተ ለሁ ፊ ጠለቢል ጀነቲ ጀነትን በመፈለግ ምንም ነገር የለውም። ወልሐርቢ ሚነናር ከእሳት መሸሽም ደግሞ ሐሳብ የለውም። ይሰራል፣ መልካም ነው የሚሰራው በአጠቃላይ ፊ ጀሚዕ ልዒባዳት። ግን ምንድነው ንያው? ገንዘቡ እንዲጠበቅ፣ ሚስቶቹ እንዲጠበቁለት፣ ቤተሰቦቹ እንዲጠበቁለት፣ ያለበት ጸጋ እንዲዘወትርለት የአኺራ ፍላጎትና ከእሳት መሸሽ የሚባል ምንም ሐሳብ የለውም። ፈሃዛ ዩዕጣ ሰዋበ አመሊህ ፊ ዱንያ ይህ የስራውን ምንዳ በዱንያ ይሰጣል። ወለይሰ ለሁ ፊል አኺረቲ ነሲቡን በአኺራ ደግሞ ድራሾት የለውም፣ እድል የለውም ማለት ነው። ቤት አልተዘጋጀለትም፣ አልሰራም፣ የአኺራ ቤት የለውም። ወሃዘ ነውዑ ዘከረሁ እብኑ ዓባስ ይህንን ጎሳ እብኑ ዓባስ ዘክረውታል አሉ። ጎንበስ ቀና ብለህ ለአገርህ ለዚህ በዱንያ ቤት ጥለሁ ለምትሄደው ተመስራት ጎንበስ ቀና ብሎ ለአኺራ ቤት መስራት ነው የሚያገለግል። አትስሩ ማለት አይደለም። እዚህም ይሰራል ቤት። ይህንንም ስትሰራው ለአኺራ ነያበት። አዎ እዚህ ያለውን ቤትህን ስትሰራው ለልጆች ዲን ልታስተምርበት፣ ልጆችህን ደግሞ ከልመና ከድህነት ልታላቅቅበት ንያ ንየተን ሷሊሃ አኺራን አገኝበታለሁ ብለህ የምትሰራው ለሚስት የምትሰጠው ለልጆች የምትሰጠው ሁሉ አጅር አለው አይደል?
ይሄ አንደኛው ነው። እንግዲህ አንደኛው ክፍል ይሄ ነው። የሚሰራው ስራ ጥሩ ነው። ያው የአኺራ ንያ የለውም። በአኺራ ምንዳ አያገኝም። የሚያገኘው ምንዳው በዱንያ ብቻ ይሆንበታል ነው አንድ ክፍል። ሁለተኛው ክፍል ደግሞ አሉ النوع الثاني وهو أكبر من الأول ተመጀመሪያው የበለጠ ነው ደግሞ አሉ። وأخوف የሚያስፈራ ነው። وهو الذي ذكره مجاهد في الآية أنها أنزلت فيه በዚህ ጉዳይ ነው የወረደው ብሎ ያ ሙጃሂድ የሚባሉት ሙፈሲር እንትን የዘገቡት ነው። وهو أن يعمل أعمالا صالحة መልካም ስራ ሊሰራ ነው። ونيته رياء الناس ንያው ደግሞ ሰው እንዲያየው ብቻ ነው። لا طلب ثواب الآخرة لا طلب ثواب الآخرة የአኺራን ሰዋብ ፈልጎ አይደለም። ንያ ነው ስራ ይሰራል መልካም፣ የሚሰራው ግን መመስገንን ብቻ ነው። ትናንትና አሁን ለታ የዛሬ ሳምንት እዚህ ላይ ስንነጋገር ይሄ ሪያ የሚባል ነገር አመለን እንትን ላይ ፈርድ ላይ አይገባም እንደዚህ የሚል ነገር አምተን ነበር። ያ አካሄድ ጥሩ አይደለም። ፈርድ ላይ ባልነበረ አኺራውን እንደዛ ሆኖ لا خلاق له في الآخرة ባልተባለ
በሱና ነገር መቼም ሰውዬው አይጠየቅም።
በሱና ነገር አይቀጣም።
ሰውዬው
አዎ እና ይሄ የዚህ አካሄድ ዑለማዎቹም የተወሰኑ ቢሉትም አያስከድንም። በሱና ነገር ሰውየው አዛብ አይሄድም። በሱና ነገር ጀሃነም አይሄድም። ላኪን ይሄ ችግር የተፈጠረው በፈርድ ላይ ነገር ሆኖበት ነው።
በሪያ ነው ያው ሪያው ወደ ሽርክ ይሄዳል አይደል? ያን
አዎ ሽርክ ነው ተብሏል።
ለዚያ ነው ፈርድ ላይ አይገባም የተባለው ለዚያ ነው።
النوع الثالث أن يعمل أعمالا صالحة መልካም ስራ ሊሰራ ነው። يقصد بها مالا ገንዘብ ቀስዶበት ማለት ሐሳቡ ገንዘብ ማግኘት ነው። مثل أن يحج لمال يأخذه ምንድነው? وذلك مثل أن يحج ሐጅ ያድርን ይመስል لمال يأخذه ለሚይዘው ገንዘብ ለሐጅ ብሎ ማለት ሐጅ ላድርግልህ ይሄን ያህል ገንዘብ ስጠኝ ኪራይ። أو يهاجر لدنيا يصيبها ወይንም ዱንያ አገኛለሁ ብሎ ሂጅራ ይሄድን ይመስል አገር ለቆ ሄደ። ሂጅራ ነው ግን ሐሳቡ ምንድነው? ዱንያ ማግኘት። يصيبها ማለት ያገኛታል ማለት አይደለም። أو يهاجر لدنيا يصيبها ማለት አገኛታለሁ ላለው ዱንያ ማለት እንጂ ዱንያን ያገኛታል ማለት አይደለም ተፍሲሩ።
ዩሲቡሃ
አዎ أو يهاجر لدنيا ወይንም ለዱንያ አገር ይለቅን ይመስል ይበቅትን ይመስል يصيبها አገኛታለሁ ላለው ነው። ያገኛታል ማለት አይደለም ማለት
ለስራ ማለት ነው። ይሄ ለስራ ብሎ መውጣት ማለት ነው።
አዎ ሂጅራ ብሎ ነው የዲን ሂጅራ አስመስሎ ነው የሄደው እሱ። አዎ أو امرأة يتزوجها ወይንም ሚስት ደግሞ አገባታለሁ ላለው ሴት አገር ለቆ ሄደ። ያ ሰውዬ
ዩሲቡሃ እንዴት ነው? ዩሲቡሃ እንዴት ነው ያገኛታል? እንዴት ነው?
ያገኛታል አይደለም፣ አገኛታለሁ ላላት ዱንያ አገባታለሁ ላለው ሚስት እንጂ ሚስት ናት ተሄዴ ያገባታል፣ ዱንያ ናት ተሄዴ ያገኛታል ማለት አይደለም።
ፈልጎ ገና አስቧት ማለት ነው።
አስቦ የሄደ ዱንያን አገኛለሁ ብሎ ሴትን አገባለሁ ብሎ የሄደ ማለት ነው። أو امرأة يتزوجها የሚለው እኮ እዛ ሐዲስ እኮ ነው። ያገባታል ማለት አይደለም። ያ ተፍሲሩ አገባታለሁ ላለው
ያገባታል ግን ደስ
የለም አይደለም። አገባታለሁ ላለው ሴት ወይንም አገኘዋለሁ ላለው ዱንያ ማለት ነው እንጂ ሂዶ ላያገባ ይችላል። ሂዶ ዱንያ ላያገኝ ይችላል እኮ ሰውዬው።
አላህ ከሰጠው አላህ ካለሻው።
አዎ
ዩሲቡሃ ታዲያ የሚለውን ያሰበ ልንለው ነው? እንዴት ነው
ዩሲቡሃ ብሎ ማለት አገኛታለሁ ላለው
እኮ ያሰበ ሆኖ የሄደ ነው ማለት ነው።
አስቦ አገኛለሁ ብሎ ቀስዱ እዛ ዱንያ ለንግድ ይመቻል ተባለ። መዲና ለንግድ ይመቻል አሉት። እኔም እንግዲህ ሙሃጅር ሂጅራ ልሄድ ያለና ተነስቶ ሄደ። ያ ሰውዬ የሂጅራ አጅር አያገኝም። የምንድን ነው የሚያገኘው?
የዱንያው የሄደበት
ታገኝም አገኘ ታላገኝም የሙሃጅር አይደለም።
ሴት አገባለሁ ብሎ ሄደ። ሴቷን ታገባት አገባት፣ ታላገባት የሙሃጅሮችን እነዛን የነዛ የትልቆቹን ሰዎች ዕጣ ያገኘው
እዚያ ከደረሰ በኋላ ነያ።
ያዝሳለ ነው ያዝሳለ ነው።
ወዛ ከደረሰ
መጀመሪያ ተስራ በኋላ ነው ያለ እንዴ? ይሄ እንግዲህ እንጃ አላውቅም።
ስልኮች ላይ
እዛ ለሴት ብሎ ሄዶ ነበረ። እዛ ተሄደ በኋላ የሴቱ አልሳካለ ሲል ሂጅራውን ነያ። ይሄ ሌላ ጥያቄ ነው፣ እኔ አላውቅም። አው ዩጃሂደ ደግሞ ወይንም ሊዋጋ ነው ሊአጅል መግነሚ ጂሃድ ወጣ፣ ፊ ሰቢልላህ ሲወጣ ወጣ። አይዛ ማንትንስ አካባቢ ያሉት ሰዎች ደካማ ናቸው፣ ብዙ ገኒማ አገኛለሁ ብሎ ወጣ። ያ ሰውዬ የሙጃሂዶችን አጅር አያገኝም። ምንድን ነው ሐሳቡ? ገኒማ ነው፣ ገኒማ ነው። ማንም እንቅስቃሴ አጅር ሊገኘው ዘንዳ በኋላው ጅራት ያላስከተለ መሆን አለበት። ጅራት የሌለው ለአላህ ብቻ የሆነ እንቅስቃሴ። ፈቀድ ዙኪረ ሀዘ ነውዕ አይዶን ፊ ተፍሲር አልአያ። ይሄ አያ እንደዚህው ይሄ አዘካ ይሄ ሁኔታ አያቱ ሲፈሰር ተዘክሯል። ይሄም ማለት ወከማ የተዓለሙ ረጁሉ ሊአጅሪ መድረሰቲ አህሊሂ ወይንም ደግሞ እንደዚህው ሰውየው ዕልምን ይማርን ይመስል እንግዲህ ለመድረሳ ብሎ መድረሰቲ አህሊሂ አባቱ መድረሳ ይኖረዋል፣ ቤተሰቡ የሆነ ድርጅት አላቸው። ያንን ለማግኘት ሸህ ነው አባቱ፣ የአባቴን ኪታብ ለማንሳት ብሎ አው መክሰቢህም አው ሪአሰቲህም እንግዲህ የአሚር ልጅ ይሆንና የአባቴን ሹመት ለማንሳት የሆነ ንግድ ድርጅት ይኖራቸዋል፣ ያንን ለማንሳት ወይንም መድረሳ አለ፣ አባቱ ሸህ ነው፣ የአባቴን ሸህነት ለመውሰድ ይሄ ሁሉ አጅር አያገኝበትም። ለአላህ ብለህ ብቻ የሰራሃት ናት እንጂ እኔ የሸህ ልጅ ነኝ የአባቴን ኪታብ ለማንሳት ብለህ ብትማር ፋይዳ የለውም። ኪታቡን አንሳው፣ አልተከለከልክም፣ ግን አጅሩን ከአላህ አገኘዋለሁ ማለት ነው። አው የተዓለሙ الቁርአን ወይንም ቁርአን ይቀራል። ወይዋዚቡ ዐለ ሶላቲ በሶላት ላይ ይዘወትራል። ሊአጅል ወዚፈት ልመስጂድ ለመስጂዱ ወዚፋ ስራው መስጊድ ስለሆነ ድረሳ ኸላስ የመስጊድ ኢማም ነው፣ የመስጊድ ስራ አለው። እዛ በሶላቱ ይዘወትራል። አጅሉ ምንድን ነው? ወዚፋው የርዚቁ ባብ ስለሆነበት ነው እንጂ ለሶላቱ ጉዳይ የለውም ነበር። ከማ ሁወ ዋቂዑን ከሲረን አሁን ዛሬ በየአካባቢው የሚከሰተው ይሄ ሰውዬ በሶላቱ አጅር አያገኝ።
እየሰገደ እየሰገደ
ዓላማው ሌላ ነው። ዓላማህ ለአላህ መሆን አለብህ። አዎ ቁርአን አስተማሪ ነው፣ የርዚቁ ሰበብ ስለሆነበት። ብዙ ጊዜ አልተነጋገርንም። ሸሆች አልነገሩም። ሸህ መሐመድ መሆንህ ቀረህ መስጊድ ደሞዜን ስላልሰጡኝ። ደሞዝ ባትሰጥ መስጊድ አትመጣም።
እየራበው
ስራ ተሄድክ ላ ስራ ተሄደ ይሂድ። አዎ
እየራበው ነው መቼም ያው ነቢ ዓለይሂ ሰላቱ ወሰላም መቼም ሁለት ነገር ቀረበው ብለዋል። ሶላት እየራበው እንዴት ነው ቢያሰግድ? ወደዚያ በወሰወሰ አልበላ።
አላየሃል ይሄ የዒባዳ ስራዎች ሲሆን አላህ ርዚቃችንን በዚህ አይነት ሳይሆን በሌላ ርዚቅ በሩ ተከፍቶ እኛ ደግሞ ለአላህ የምንሰራ አላህ ያድርገን።
አሚን አሚን።
ላኪን ሊመጣ ይችላል፣ አንተ ላይም እኔ ላይም ሊመጣ ይችላል። ለምሳሌ አንድ መስጊድ ላይ ቁርአን ብታቀራ ርዚቅ ሰበብ መሆኑ ምንም ችግር የለበትም። ግን ለአላህ ብለህ ታገል አንተ እሱ ላይ ኢልቲፋት አታድርግ። እሱ ቢቋረጥብህሳ አቅራ ስራ ተሄድክ ግን ያው ተተቋረጠ ለምን ስራ ሄድክ እኮ አትባልም እኮ። ግን ቤት ቁጭ አይ አቋርጠውብኛል፣ ኢማም ነህ የመስጊድ ኢማም ነህ አልመጣም ዛሬ፣ አዎ ደሞዝ 3 ቀን ሆነው አይደል? ዛሬ አልሄድም ቤት ስግድ ወይንም ሌላ መስጊድ ሄደህ ስግድ። ላ አይደለም፣ አስግድ፣ ደሞዝህን ጠይቅ። ሌላ ስራ ሄደህ ተሆነ ኸላስ ታልተሰጠህ መቼም ዝም ብለህ እንትን አይደለህም፣ ሰው ነህ። እነሱ እንደሚበሉት ትበላለህ አይደል እንዴ? አዎ ያን እንትን በል።
ላኪን እንዲሁ እዛ ዓላማህ መስጂድ እንዲሁ ጀማዓ እዚህን የአንድ መስጊድ ላይ የዛሬ ስንት ዓመት አካባቢ ለሶላተል ጀማዓ እንዲሁ ስገዱ ጀማዓ ነው ቶሎ ምናምን እያለ የሚል ኢማም ነበር። ከዛ በምን እንደሻሩት አላውቅም፣ ተሻረ። እኔ ደግሞ አካባቢው ቦታው ሩቅ ሆኖ ነው ብዬ እኖራለሁ። አንድ ቀን አንድ ሰውዬ ይሄ እኮ ነው ቤቱ አለ። ይሄ ማን ስለው የዛ ኢማም የነበረው። ታዲያ ሰውዬው የሆነ በሽታ ታሞ እርዳታ ጠይቆት ኖሯል። ጀለስ አደረገለትና አመቱ ሲሰጠው አየሁ። ያ ሰውዬ ያንን ያህል ጀማዓ የሚያነሳሳ ሰውዬ እዚህ ቤት ሆኖ ነው ጀማዓ የማይመጣው ብዬ በጣም ገረመኝ። ተዛች ኢማምነት ተወጣ። እዛ መስጊድ አይቼው አላውቅም። እንግዲህ አሁን አሁን ለቆ እንዲሆነ እንጃለቱ የዛ ጊዜናስ ለብዙ ለ2 ዓመት ቀድር ሳላይ ጠይብ አራተኛው ክፍል አን ያዕመለ ቢጧዓት ላሂ ሙኽሊሶን ፊ ዛሊከ ሊላሂ ወሕደህ። በአላሁ ተዓላ ጧዓ ሊገዛ ነው ለአላህ ብቻ አድርጎ ላ ሸሪከ ለሁ ምንም አጋር የሌለው ሲሆን ላኪነሁ ዓላ ዓመሊን ዩክፊሩሁ ኩፍረን የሚሰራው ግን ዩከፊሩሁ ኩፍረን ዩከፊሩሁ አለ ዩከፊሩሁ ኩፍረን የሚያከፍረው የሆነ ዩኽሪጁ አኒል ኢስላሚ ተስልምና የሚያወጣው ይሰራል።
ዩከፊሩሁ
ስራው ለአላህ ነው፣ ሽርክ የለውም፣ ሽርክ የለውም። ይሰራል ግን ከእስልምና የሚያወጣ ነው። ማንን ይመስል? ሚስሉል የሁድ የሁድ ታዲያ ሽርክ የሚሰሩ ሰዎች ሞልተዋል። ወነሷራ ነሷራዎችን ይመስል ግድ ነሷራ ነው ማለት አይደለም። ሙስሊሙም ሆኖ እንደዛዋል። ለአላህ ብለው ብዙ ስራዎችን ይሰራሉ፣ ግን ተስልምና የሚያወጣቸው እነሱ የሚሰሩት ለአላህ ብለው ነው፣ ግን ያቃርበናል ብለው ማለት ነው። ለምሳሌ ነሷራ ለአላህ ብለው አይሁዲዎች ለአላህ ብለው ይሰራሉ፣ ዒሳን ይዘልፋሉ። ነሷራዎች ለአላህ ብለው ይሰራሉ፣ ዒሳን እብኑላህ ነው ይላሉ። ኢዛ ዓበዱላህ አላህን የተገዙ ጊዜ አው ተሰደቁ ወይንም ምጽዋት የሰጡ ጊዜ አው ሷሙ ወይንም የጾሙ እብቲጋአ ወጅሂላሂ ወዳሪል አኺረቲ ዳረል አኺራን የፈለጉ ነው የአላህን ዛት ፈልገው ይህን ሁሉ ቢሰሩ እነሱ ደግሞ ተጠቃሚ አይደሉም። ወመሰሉን ከሲሩ ሚን ሀዚሂ ልኡመቲ አለዚነ ፊህም ኩፍሩን ብዙ አምሳያ ነው ሰዚች ኡማ ላይ ምን ሀዚሂ ልኡመቲ አለዚ ፊህም ኩፍሩን አው ሽርኩን ወይንም ሽርክ ዩኽሪጁሁም ሚነል ኢስላሚ ቢልኩልየት በኩልያ ተስልምና የሚያወጣቸው የሆነ ኢዛ አጣዑ ላህ ጣዓተን ኻሊሶተን ዩሪዱነ ቢሃ ሰዋብ ላሂ ፊ ዳሪል አኺረቲ ኢዛ አጣዑ ላህ አላህን የተገዙ ጊዜ ጣዓተን ኻሊሶተን ጥርት ያለችን ዩሪዱነ ቢሃ ሰዋብ ላሂ ፊ ዳሪል አኺራ በአኺራ ሰዋብን የፈለጉ ሆነው በመጨረሻ ይጠቅም። ላኪነሁም ነገር ግን አላ አዕማልን ቱኽሪጁሁም ሚነል ኢስላም ተስልምና የምታወጣቸው የሆነች ወተምነዑ ቀቡል አዕማሊህም የስራቸውን መቀበል የምትከለክል የሆነ ፈሀዘ ነውዑ አይዶን ቀድ ዙኪረ ፊ ሀዚሂ ልአየቲ አን አነስ ብኒ ማሊክን ወገይሪህ ከአነስ ተወስቷል። ወካነ ሰለፉ የኻፉነ ሚንሃ ኢንተሃ ማ ዘከረሁ ረሒመሁላህ። ይሄ ነውዕ እንግዲህ አሁን ደግሞ ምንድነው? ሚስለል የሁድ ያለ ሚስለል ሙስሊም ሙስሊሞች ብዙ ስራ ለአላህ ይሰራሉ። ብዙ ሰዎችን ቢያስቆጣም ለምሳሌ መውሊድን ይመስል መውሊድ አብዛኛው ሰው ስታዩት የሚያወጣው ለአላህ ብሎ ነው። ሐቂቀተን ታያላችሁ አብዛኝ ሰው ግንሳ መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ከአላህ ዘንዲያ መርዱድ ነው። እሱስ ነቁል ማ የኽሩጅ አኒል ኢስላም ተስልምና ያስወጣ ተስልምና ወጥቷል አንልም። አሁን እሱን የሚሰራ ሰው ማለት ነው። ባይሆን ስራው ውድቅ ነው ነው የምንለው።
እስቲጋሳ ተወሱል አጊስኒ አጊስኒ አብዱልቃድር ጅላኒ፣ አጊስኒ ኢብራሂም ዱሱቂ፣ ሽሊላ ሰይዲ። እንግዲህ አጊስኒ እስቲጋሳ ተስልምና ያወጣል ቢቲፋቅ ዑለማ ነው። ተወሱል ተሆነ ምንድን ነው የሚሉት? አድራሽ ነው ተወሱል፣ ወደ ሽርክ ያደርሳል። እስቲጋሳሳ አሁን እንዲሁ ለአላህ ብላችሁ ኢብራሂም ዱሱቂ ቢያገኛችሁ እንዲሁ እሱንስ ተውት፣ ኢብራሂም ዱሱቂን እንዲሁ አናንሳው፣ ሰውየውም እንደዛ ያለ ነው፣ ተውት፣ ቦታ የለውም። ለምሳሌ አብዱልቃድር ጅላኒ ዓሊም፣ ተቅይ፣ ዓቢድ፣ ብዙ እስልምናን በጣም አድርገው ያራመዱ ዓሊም ናቸው። ትላልቅ ዑለማ ደረሳ ያላቸው ናቸው። አብዱልቃድር ጅላኒ ባሉበት ጊዜና መስጊዳቸው ብትሄድ ያውቁሃል፣ ያስተናግዱሃል?
ማነህ አንተ?
እንዲሁ ሐቂቃ ማለት ነው። እንኳን ዛሬ ጠርታሃቸው ዛሬ የለም ያውቁ ነበር አያውቁህ ነበር። አብዱልቃድር ጅላኒ ተቸገሩ ቢባል ራትህን አብረህ ታበላቸው ነበር? አታበላቸውም እኮ ውሸት ነው። አዎ ወንድም እየተራበ ቤትህ አታበላውም? እንግዲህ የእናትህ ልጅ እየተራበ
በግ እያረዱ ለምን አያበላቸውም?
አሃ ይሄማ ሽርክ ስለሆነ ነው። እንግዲህ ቸር ትሆን አላየሃል ታዘን በነበረ መቼም በአብዱልቃድር ጅላኒ ተወሰሉ ተብለን ታዘን በነበረ ይህን ሁሉ አንልም ነበር። አልታዘዝንም፣ ተከልክለናል። ፈኢዘ ስተዓንተ ፈስተዒን ቢላህ
ሶደቃ የሚከለክሉ ሰዎች ምን ተነስተው ነው አሁን የሮጡ?
ፈኢዘ ስተጋስተ ፈስተጊስ ቢላህ። የታዘዝነው አላህ በቁርአን ያዘዘን ምንድን ነው? ኢያከ ነዕቡዱ ወኢያከ ነስተዒን። ያ ጀማዓ አላህ እኮ የምንሰራውን ለራሳችን የምንጠበቅበትን ነገር ሁሉ በቁርአን ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። ከዚህ የበለጠ መድኃኒት መጥቶልህ ይሄን ትተህ ወደ ሌላ መሄድ፣ ይሄንን ለምሳሌ ይሄን ትቶ ሌላ ላይ ሽርክያት የሚገባ ሰው እንግዲህ ሊላህ ስራ ቢሰራ ተጠቃሚ አይሆን። አላህን ልንፈራው ይገባናል። እስልምናችንን ልናውቀው ይገባናል። ወልአየታኒ ተናወላኒ ሀዚሂ ልአንዋዕ ልአርበዓቲ፣ እነዚህ ሁለት አያቶች ይህንን አራቱን ሁሉ ነገሮች ይዳስሳሉ። ሊአነ ለፍዞሁማ ዓሙን፣ ለፍዛቸው ዓም ነውና። ፈልአምሩ ኸጢሩን፣ ጉዳዩ አዳጋ ነው። ዩጂቡ ዐለል ሙስሊሚ አልሐዘረ፣ በሙስሊም ላይ መጠንቀቅን የሚያጠድቅ የሆነ ቢአን የጥሉበ ቢዐመሊህ ልአኺረተ ጦመዐ ዱንያ ሚን አን የጥሉበ ነው። ፈልአምሩ ኸጢሩን ዩጂቡ ዐለል ሙስሊሚ አልሐዘሩ፣ ሐዘሩ እንበለው መሰለኝ። ፈልአምሩ ኸጢሩን ዩጂቡ ዐለል ሙስሊሚ አልሐዘሩ፣ መጠንቀቅን የሚያሰብት የሆነ ምን ተመሆን ሚን አን የጥሉበ ተመፈለግ ቢዐመል ልአኺረቲ በአኺራ ስራ ጦመዐ ዱንያ የዱንያን ጥቅም የዱንያን ፍላጎት በአኺራ ስራ አኺራህን ነው የምትፈልግበት። ወቀድ ጃአ ፊ ሶሒሕ አልቡኻሪ አነ መን ካነ ቀስዱሁ ዱንያ፣ ሐሳቡ ምኞቱ ዱንያ የሆነ የጅሪ ወራአሃ ቢኩል ሀሚህ፣ በየሐሳቡ ሁሉ በቃ በሷ ኋላ ኋላ ነው የሚሄደው። አነሁ የሲሩ ዓብደለሃ ለሷ ባሪያ ይሆናል። አነ መን ካነ ቀስዱሁ ዱንያ፣
ለሚሰራ ስራ ነው።
አነ መን ካነ ቀስዱሁ ዱንያ፣ ቀስዱ ዱንያ የሆነ ሐሳቡ ዓላማው የተነሳው ዱንያ ነው። የጅሪ ወራአሃ ቢኩል ሀሚህ፣ በማንም ሐሳቡ ሁሉ በእንቅስቃሴው ሁሉ ከሷ ኋላ ኋላ ነው፣ እሷን ፍለጋ ነው የሚሮጠው። አነሁ የሲሩ ዓብደለሃ ለእሷ ባሪያ ይሆናል። የዱንያ አብዱ ዲናር አብዱ ዲርሃም የሚባሉ ሰዎች አሉ። እኛ ተዛ ነጣ እንሆን አንሆን እንግዲህ አሁን ዛሬ አብረን ልናየው ነው። ራሳችንን እንፈትን ነው። ፉላን ፉላን የምንለው ነገር የለንም።
መጀመሪያ ራሳችን ላይ።
ሁሉም ነፍስን ይወቅ።
አዎ እንግዲህ عن أبي هريرة رضي الله عنه ከአቡ ሁረይራ قال قال رسول الله صلى الله عليه وسلم። አቡ ሁረይራ ምን ብለዋል? የአላህ መልእክተኛ ብለዋል።
اللهم صل على محمد።
تعس عبد الدينار የወርቅ ባሪያ ጠፋ አንድ ወይንም تعس ይጥፋ አንድ إخبار ነው። إخبار ማለት ይጥፋ ተሆነ ዱዓ ነው። تعس ማለት عبد الدينار እየረገሙት ነው ማለት ነው። አንድ ወይንም تعس عبد الدينار إخبار ጠፋ ሀላክ መጣበት እርግማን ሳይሆን። تعس عبد الدرهم የዲርሃም ባሪያ ደግሞ ለዱንያ ለዲርሃም አገልጋይ የሆነ ጠፋ ወይንም ይጥፋ። تعس عبد الخميصة የሻል ደግሞ ሻልቼ ጠምጠም የምትደረግ ጣፋ የምትደረግ የለች የእሷ ባሪያ። تعس عبد الخميلة የምንጣፍ ደግሞ إن أعطي رضي እንደዚህ ያለው ሰው ምልክቱ إن أعطي ተተሰጠ ይወዳል። አንተ እንዲው በሁሉ ነገር በሶደቃውም በሰርጉም በምኑም ተጠራኸው እንደዚህው ደግሞ እንዲው እንደዚህ ያለ ስጦታ አለ ምናምን እያልክ ተመጣ እንዲው ደርጎት ደርጎት ታደረከው እገሌ እሳቸውን የሚያህል ሰው የለም። አዎ መንግስት ነው፣ መንግስት ጋር እንደሆነ የሚሰራው ያ እንግዲህ የሆነ ነገር ተተሰጠ ለሀገሩ ታማኝ ሊሆን ይነሳል። አለዛ ግን በነጣ ለሙስሊም አገልግል ቢሉት ሙስሊሙን ለመደመር ነው የሚንቀሳቀሰው። ሰላማዊ ሰልፍ ይቀሰቅሳል ማለት ነው። ወኢን ለም ዩዕጠ ሰኺጠ ካልተሰጠ ደግሞ ይቆጣል። ደግሞ እሱ ደግሞ እነሱ ደግሞ ምናምን የሚል ነገር ነው የሚያመጣው። ለራሱ ታልደረሰው ወኢን ለም ዩዕጠ ሰኺጠ ወንተከስ
تعيس وانتكس።
ተዒሰ ወንተከሰ። ተዒሰ ማለት ጠፋ፣ ወንተከሰ ነገሩ አገልባጭ ሆነበት። ወኢዛ ሺከ የተወጋ ጊዜ ፈለንተቀሽ ማውጣት አይችልም። አንድ ጊዜ ተተወጋ ተዛ አንድ ችግር ተመጣበት ያ ሰውዬ መነሳት አይችልም ማለት ነው። አንድ አምላኪ ነበር አይደለ? ዱንያ ነው አይደለም ያመልከው። ሱብሃንአላህ ምን ይላሉ ሽማግሌዎቹ? ስስታምና ሁለት ሀብታሞች ይደኸያሉ ባንድ ያሉ ጊዜ ይመጣና ያደኸያቸዋል። አጋጣሚ ማን አንዱ ሰኽይ ነው ያወጣል ይሰጥ ነበረ ዘመዶቹን ምኖቹን ይፈቅዳል። አንዱ ደግሞ ስስታም ነው አይሰጥም። እንዲች አድርጎ የከበርኩት በመቆጠቤ ነው ብሎ የተነሳ ሰው ሁለቶቹ ያጣሉ። አባቴ ነው የነገረኝ አደራ ሲለኝ ነው ስስታም እንዲያትሆን። ሁለቱ ሰዎች ያጡና ተዛ የስስታም አንድ ጊዜ ተወደቀ አይነሳም። ኸላስ ሱብሃንአላህ ይሄን ሀዲስ ሳየው ገረመኝ። እንደዛ ያለ ሰውዬ ሲሰጥ የሚወድ ያልተሰጠ ጊዜ የሚጠላ ሰው አንድ ጊዜ ተተወጋ መነሳት አይችልም፣ አይነሳም። ደግሞ ተወደቀ አይነሳም አሉ ነብዩ አለይሂ ሰላም። ይሄን ሀዲስ እስቲ መለስ ብለን እንየው። ተዒሳ አብዱ ዲናር ማለት ምን ማለት ነው? የወርቅ ባሪያ ማለት ምን ማለት ነው? ምን ማለት ይመስላችኋል?
እሱን የሚያመልክ ነው።
እያመለከው አይደለም፣ ለሱ የሚሰግድ ለሱ የሚጾም ሆኖ አይደለም።
እሱን
አላማው ብቻ ወርቅን ማግኘት አላማው ይሄ ነው። ሌላ አላማ የለው። ያ ገንዘብ መጥቶ ደግሞ ለምን ልሰራበት ነው የሚል አላማ ያለው መሰብሰብ ብቻ ነው
አለው ለመባል
አለው መባል ነው። ኧረ ውጥጫ ውጣ
ያወጣል እኮ ደግሞ ትንሽ የሚታይ ነገር ካለ ደግሞ
ያማ ደግሞ ያው ሪያ የሚባለው ነገር መጥቷል። አሳልፈነዋል አይደል? ተዒሳ አብዱ ዲናር እንደዛው ነው። ሳንቲም ማግኘት ነው የሚፈልገው። ዲርሃም ማግኘት ነው። ሌላ አላማ የለም።
ገንዘብ ሞልቷል፣ እንኳን ውጭ ሊያወጣውና እቤቱ ላይ ችግር። አዎ አላህ ይተካኛል የሚል እንኳን የለውም። አብድ ነዋ፣ ለሱ ባሪያ ሆኗል እኮ። ደረጃው ወርዶ ወርዶ ለአላህ ባሪያ መሆኑ ቀርቶ እሱ ደረጃ ስለደረሰ ሀብታም ሆኖ ስስት ብቻ ነው የሚታየው። አብዱል ኸሚሷ፣ ይሄ ደግሞ ልብስ አምላኪዎች፣ የልብስ ኸሚሷ የሚባል ይሄ የሚጣፋ ነው። በጊዜው በዛ ጊዜና እንግዲህ ለየት ያለ ነበር ማለት ነው። እንግዲህ ይሄ ሻላ ምናምኖች አለ እሱ በቃ አላማው ፍቅሩ እዛ ላይ ነው። ተዒሳ አብዱል ኸሚለቲ ደግሞ ምንጣፍ።
ኸሚላ የለም በእኔ።
አዎ አለ፣ ሀዲሱ የታወቀ ነው አለ። ኸሚላ ደግሞ ምንጣፍ ነው ይሉሃል። እዚህ ሀገር አሁን በዒድ ቤቱ ታልተነጠፈ፣ አዲስ ታልተነጠፈ ኸላስ ትዳር ይፈርሳል። ሰውየው የሌለውን ባይኖረው በዛ በዒድ ላይ ምንጣፍ በመቀየር ስንት ዴን የተገባበታል ዑለማዎች ሲናገሩ። እንግዲህ ተምንጣፍ እኮ እኛ እንደምንገዛው ለሜትር 100 ብር ምናምን የሚገዛ ምንጣፍ አይደለም የሚገዙት፣ ሌላ አዲያሉ ሀዛ ሆ ያንተም ያው ነው እንደ ቀድርህ። ለምሳሌ እኔ ቀድር የሚፈቅደው ለሜትር 5 ብር 6 ብር የሚገዛ ምንጣፍ ሆነ። ከዛ በላይ ገዝቻ ነጥፋለሁ ብላ የምታስገድድ ተሆነች ያው አብድ ዲናር ሆናለች ማለት ነው። አብደል ኸሚላ ሆናለች፣ አብደል ኸሚሷ ሆናለች ማለት ነው። ይህ ሰው ልጅ ሙስሊም የሚኖረው እንደቀድሩ እንዲያለው እንዲያቅሙ የሚንቀሳቀሰው። የሚገርመው إن أعطي رضي። ይሄ ነው አሁን በማንም ጀማዓ ድርጅት ለምሳሌ ለእስልምና እንሰራለን ብሎ ተተነሳ ሰውየው ለአላህ መስራት አለበት እንጂ ሌላ ዓላማ ይህንን ገንዘብ ማግኘት አለብኝ፣ ይህንን አገኛለሁኝ፣ ወይንም ወደፊት እንደዚህ ሁኜ ይህን እሾማለሁ የሚል ነገር ዓላማ አድርጎ መነሳት የለበትም የሰው ልጅ። ወአለይኩም ሰላም ወረህመቱላህ። إن أعطي رضي። ይሄ በጣም አሁን ዓለምን እንደዚህ የሚያበታትነው ምንድን ነው? አንደኛው ድርጅት በሊታ ይሆናል፣ የገቢው ምንጭ ተከፍቷል። አንደኛውን ድርጅት ይከለክለዋል። የዛ ጊዜ ምን ይፈጠራል? ያ ሰውዬ እኔ ታላገኘሁኝ ነገር እየበሉ አገር ትጥፋ ይላል። አንድ ድርጅት ስሙን ያወጣውና ማንትንስ ብሎት ይንቀሳቀሳል። ከዛ ሁለቱ እንግዲህ ይጋጫሉ። አንተ ሶብር ማድረግ አለብህ። እንደዚህ ያለ ነገር በተፈጠረ ጊዜ ይፈጠራል። ሙስሊሞች ላይ አይፈጠርም አትበል፣ ይፈጠራል። እኔ እናንተ አብረን ስንሰራ ስንራመድ ስንራመድ አብረን ለተወሰነ ጊዜ እንሄድና እኔ የሆነ ደረጃ ከፍላለሁ። እኔ የሆነ ደረጃ ከፍ ያልኩ ይለታ ምን አደርግሃለሁ? አንተን አገልሃለሁ። አገልህና ወገኖችን ይዤ የሚመጣውን ነገር ልበላው እችላለሁ። ሶብር አድርግ አንተ ታላ ፈልገው እንጂ ያንን ነገር ለዛ ጥቅም ብለህ ያን ነገር ታበላሸኸው። እኔ እኮ ስህተተኛ ነኝ እኮ፣ እኔ ስህተተኛ አይደለሁም ማለት አይደለም። ለሚገባው የሚገባውን ማግኘት አለበት ሁሉም አይደል እንዴ? ያ ታልተገኘሳ ታግሰህ አኺራ ላይ መፈለግ አለብህ። ነብዩ ዓለይሂ ሰላቱ ወሰላም እኮ አንሷሮቹን ነው የነገሯቸው ያሏቸው፣ እኛ እኔና እናንተ ቀጠሯችን እዛ ነው። ወደፊት የሆነ ነገር ምርጫ የሚመጣ ነገር አለ። ያ ምርጫ ብሎ ማለት ምንድን ነው? ቤተሰብ ወገን የሚመረጥበት ጊዜ ያጋጥማችኋል ብሎ ሶሃባዎችን አስጠንቅቀዋቸዋል። አሁንም ይህንን ታላገኘሁ ብሎ ነገር የሚያበላሽ ከሆነ ወይ ለሚወጣ ሰኽጦ ይሄ ነው እንግዲህ ተቆጣ፣ ኸላስ ሀገሪቱን እንዲፍርስርስ አደርጋታለሁ ይላል፣ ያበላሸዋል። ይሄ መሆን የለበትም፣ መጠንቀቅ አለብን። ተዒሰ ጠፋ ወንተከሰ ነገሩ ሁሉ አገልባጭ ሆነበት። ወኢዛ ሺከ ፈለንተቀሽ ተተወጋ እሾሁ አይወጣም። ወማዕና ተዒሰ ብሎ ማለት ሉገተን ሰቀጦ ማለት ነው፣ ወደቀ ማለት ነው። ወልሙራዱ ሁና ሀለከ ጠፋ። ወሰማሁ ሰማሁ ይህን ሰውዬ ረሱሉ ሰለላሁ ዐለይሂ ወሰለም ጠሩት ዓብደን ሊሃዚህ ልአሽያኢ ለእነዚህ ሸይኦች ባሪያ ብለው ጠሩት። ሊከውኒሃ ለመሆኗ ሄል መቅሱደቱ ቢዓመልህ በስራው የሚሰራው ፍላጎቱ ይሄ ብቻ ስለሆነ ነው ዓብድ የተባለው።
ዳዕዋ ያደርጋል። ምን አስቦ ነው? ብር አስቦ ነው። ዳዒ ነው ይባላል። ከዛ እንግዲህ ወይ ብር ይዋጣለታል ወይንም አንድ ድርጅት ታውቆ ይከፍለዋል። ለዛ ነው ዳዕዋ የሚያደርግ። ያቀራል። የሚያስበው ዓላማው ለዛ ነው። ወሀከዛ ወገይር ዛሊከ። እንግዲህ ማንም ስራ ሲሰራ፣ እስላማዊ ስራ ሲሰራ የሚሰራው እሱ ምንድን ነው? ማግኘት ቀሱ የዚህ ጊዜና አብድ ዲናር ይባላል ማለት ነው። ፈኩሉ መን ተወጀሃ ቢቀስዲህ ሊገይሪላህ በሐሳቡ ተአላሁ ተዓላ ሌላ ወዲያለ አቅጣጫውን የዞረ ሰው ፈቀድ ጀዓለሁ ሸሪከን ለሁ ፊ ዑቡድየቲሂ በዑቡድያ ለእሱ አጋር አድርጓል። ከማ ሁወ ሓሉል አክሰሪ አሁን ያለው አብዛኛው ሰው እንደዚሁ እንዲሆን አሉ። አብዛኛው ሰው የሚታየው አሁን እዚህ ላይ አጠንጥኖ ያለው ማንም መንግስት ዘንድ የሚቅረብ መስጊድ የሚቅረብ ሱብሃንአላህ። አሁን እዚህ ኢማም የሚባሉት ነገሮች አሉ አይደል? የመስጊድ ኢማሞች እገሌ እነገሌ መስጊዶች ይሄን ያህል ብለውኛል፣ እዚህ 8,000 ይከፈለው እንዲሆነ ሌላው ሰው 10,000 እሰጥሃለሁ፣ አይ ነገሌ 10,000 እሰጥሃለሁ ብሎኛል፣ 10,000 ተከፈላችሁ ይከፈላችኋል። እዛ ዘላል አሁን ያለው ይሄ ውድድር ነው ያለው።
ስራ ነው እኮ ስራ ነው።
ይሄ መሆን የለበትም። ይሄ መሆን የለበትም።
እዚች ጋር እናቁም።
ጥሩ
እዚች እናቁማትና
ትንሽ ቃለ ሸይኹል ኢስላም እናንተርስ።
ላይ
ወቀድ ደዓ ረሱሉ ሰለላሁ ዐለይሂ ወሰለም ፊ ሀዘል ሐዲስ እዚህ ቃለ ሸይኹል ኢስላም ይሄ የተያያዘ ነው።
ጨርስ የተያዘ ነው።
ወቀድ ደዓ ረሱሉ ሰለላሁ ዐለይሂ ወሰለም ፊ ሀዘል ሐዲስ እዛ ሐዲስ ላይ ረሱሉ ዱዓ አድርገዋል። አላ መን ጀዐለ ዱንያ ቀስደሁ ወሐመሁ ሐሳቡን ምኞቱን እንቅስቃሴውን ባደረገ ሰው ላይ ቢተዓሰቲ በመጥፋት ወልንቲካሰቲ አዎ ነገሩ ደግሞ ባገልባጩ እንዲሆንበት ወኢሷበቲሂ ቢልዓጅዚ የተቸነፈ መሆን እንዲያገኘው ደግሞ አንንቲቃሽ ሸውኪ ሚን ጀሰዲሂ እሾህ ብትወጋው ታካሉ ላይ መንቀል እንዲያይችል ነብዩ አለይሂ ሰላቱ ሰላም ዱዓ አድርገውበታል። ወላ ቡድ አን የጂድ አሰረ ሃዚሂ ዳዕዋቲ ይቺ ዱዓ ተማገኘቷ ቅሮት የለውም። ኩሉ መን ኢተሶፈ ቢሃዚሂ ሲፈቲ ዘሚመቲ በዚህ በተጨፈጨፈች ውድቅ በሆነች መገለጫ የተገለጠ ሰው ሁሉ ይሄ ዱዓ ተማገኘቱ ቅሮት የለውም። ፈየቀዑ ይወድቃል ፊማ የዱሩሁ ፊ ዱንያሁ ወአኺረቲሂ በዱንያውም በአኺራውም ከሚጎዳው ነገር ላይ ነው የሚወድቀው። ይሄ ሰውዬ አብደ ዲናር የሆነ አብደ ዲርሃም የሆነ አብደል ኸሚሷ ወልኸሚላ የሆነ ሲሰጥ የሚወድ ሲቀርበት የሚጠላ ይሄ ሰውዬ ነብዩ አለይሂ ሰላቱ ወሰላም የዚህን ሲፈት የዚህን መገለጫ የያዘ ነብዩ አለይሂ ሰላቱ ወሰላም ዱዓ አድርገውበታል። ይህን ሲፈት ይዞ ኢላ የውሚል ቂያማ የተገኘ ሰው ስኬታማ ይሆናል። ይሄ ችግር ያገኘዋል። ይህም አሁን ብዙ ጊዜና እኔ ገሌ ሳንል ተገባንበት ነገር መውጣት የሚያቅተን የዚህ አይነት አካሄድ ይሄ መናገር አያስቸግርም። መናገር ታወቀው ትናገረዋል። ተግባር በጣም ከባድ እና ይህንን ተዚህ ለመራቅ ሁላችንም መታገል አለብን። ዓላማ ሊኖረን ይገባል። ማንም ስራ አጅር ታገኝበታላችሁ። ያ ጀማ መኝታ አጅር ይገኛል።
ሱብሃነላህ።
እንቅልፍ መተኛት በምን አሁን እረፍ ልበልና ኋላ ትንሽ ብድግ ብዬ ሁለት ረካ ሶላት ሶስት ረካ ሶላት ሰግድበታለሁ። ውትሬን እንዲሰግድ በወቅት ልተኛ ብለህ ተኛ፣ አጅር ታገኝበታለህ። በመተኛት የተነስታ ውትርን ትሰግዳለህ። መኝታ አጅር አለ። መቼ አሁን ልተኛና ልረፍና ነገ አዎ ሐላል ፈልጌ ርዚቀል ሐላል ለመፈለግ ልጆችን ሐላል እንዲያበላ ቤተሰቦችን በሐላል እንዲያስተዳድር እናቴን እንዲረዳ አባቴን እንዲረዳ ለአላህ ብለህ ሁሉ ስራችንን አላህ አጅር አስቀምጦልናል። ግን ያችንን እናስተካክል። እሚስትህ ጋር መተኛት ያ ጀማ አጅር አለው።
ምን ስለሆነ? በሐላል ስለረካ። ይህ ሁሉ አጅር ያለውን ስራ ወደ ሌላ ተወሰድነው ደግሞ ዊዝራል። እና አላማችን ስራችን ለአላህ ይሁን። የዛሬ ቂራታችን እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።